እንዴት ናችሁ ክቡራትና ክቡራን ተመልካቾቻችን? እንዴት ነሽ ኢትዮጵያችን፣ እንዲሁም አዲስ አበባችን ጭምር። ኪነ ዋልታችን ክቡራትና ክቡራን 7 ሰዓት ሲል ተጀምሯል። አብራችሁን ሁኑ። ሁለት እንግዶች ይኖሩናል በዛሬው ቆይታችን። ክቡራትና ክቡራን፣ የመጀመሪያው እንግዳችን ተዋናይ ነው፣ ኤፍሬም ታደሰ ይባላል ወይንም ማሚቴ። ሁለተኛው እንግዳችን ደግሞ ድምፃዊ አቤል አልማዝ ይባላል። ወደ መጀመሪያው እንግዳችን ነው ክቡራትና ክቡራን የምንሸጋገረው። ስለ መጀመሪያው እንግዳችን ጥቂት ነገር ልንገራችሁ። የሚገራርሙ ታሪኮችን ነው በነገራችን ላይ ከዚህ እንግዳችን የምታገኙት። ተዋናይ ነው። በርካታ የምንላቸውን ፊልሞች ሰርቷል። በተለይ ደግሞ ተከታታይ ቴሌቪዥን ድራማዎች፣ የራስ ጥላና ዋዜማ ተከታታይ ቴሌቪዥን ድራማዎች ላይ የሚገርም ትወና ነው ያሳየን። ከዚህም በተጨማሪ 15 የሚደርሱ ፊልሞችንም ጭምር ሰርቷል። ሰሞኑን ደግሞ የኔ ሴት የተሰኘ ፊልምም ሰርቷል። እንግዲህ ይመጡና እዚህ ጋር ያወሩናል ማለት ነው ከፕሮዲውሰሯ ጋር። ለማንኛውም ኤፍሬም ታደሰ እንግዳችን ነው። ማሚቴ። ጋሽ ኤፍሬም ስለመጣ በጣም ነው የማመሰግነው። እግዜር ይስጥልና አክባሪ ነህ።
እኔም እንግዳችሁ አድርጋችሁ ስለጋበዛችሁኝ በጣም ነው የማመሰግነው።
እንዴት ነህ?
በጣም ደህና ነኝ። ሰላም።
አዎ፣ በጣም አምሮብሃል በነገራችን ላይ።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ።
ስራ እንዴት ነው?
ስራ እንግዲህ ቆንጆ ነው፣ ያው ይዘናል።
የቴሌቪዥን ተከታታይ ድራማዎችን ትሰራ ነበር። በጣም በርካቶች በተለይ በዋዜማ ላይ በነበረ cast ብዙዎቹ ያውቀዋል። የሚገርም ትወናም ነበር የተመለከትኩት እኔ በግሌ። ዋዜማ በጣም ረጅም ነበረ ይመስለኛል፣ ከአንድ ዓመት በላይ ነበረ አይደል የነበረው?
አዎ፣ በጣም ረጅም ጊዜ።
ኢትዮጵያ ቴሌቪዥን ማለት ነው። ከዛ በኋላ ሌሎች cast ኦች ላይ ብዙ እያየሁ አይደለም። እንዴት ነው?
እንግዲህ ትንሽ ያው የቴሌቪዥን ድራማ ከዛ በኋላ ትንሽ እኔም አልሰራሁም፣ አልመጣልኝም ምልህ ጥሩ ነገር። ስለዚህ በተወሰነ ጊዜ አቁሜ ነበር። ፊልሞች ላይ ግን እሰራለሁኝ።
አዎ፣ ፊልሞች ላይ ነበር።
አዎ። በኋላ ላይ እንግዲህ የተወሰኑ ድራማዎች መጡ። እነሱን ላይ እንግዲህ ያው እየሰራሁ ነው። Already ያው እነሱም እየተላለፉ ነው። አሁን በቅርብ የጀመሩ አሉ።
ከዛ ውጪ ሌላም ስራ አለ አይደለ?
አዎ፣ ሌላም ስራ አለኝ። እንግዲህ ያው እንዲሁ በስራዬ የኢንሹራንስ sales agent ነኝ። አንዱ ስራዬ አዋሽ ኢንሹራንስ sales agent ነኝ። እንግዲህ ከልጄ ጋር ደግሞ አሁን ያው ኦዚያን ፕሮዳክሽን በሚል የማስታወቂያ ድርጅት ከፍተናል።
Okay፣ ማስታወቂያ፣ የፊልም production ኦች በአጠቃላይ
ሁሉም የሚያጠቃልል።
ቪዲዮም ይሰራል።
ሁሉም።
Wow፣ በጣም interesting ነው። ክቡራትና ክቡራን፣ የኤፍሬምን የተለያዩ ስራዎችን በጥቂቱ ተመልክተን እንመለሳለን። ዋዜማን የሰራኸው ደቡብ አፍሪካ ተሰደህ እንደነበረ በአንድ የቴሌቪዥን ጣቢያ ላይ በነበረ ቃለ መጠይቅ ሰምቻለሁ እና ከዛ በኋላ ነው ዋዜማ የተሰራው ወይንስ ከዛ በፊት ነው?
አይደለም፣ ያ በፊት ነው።
ዋዜማ በፊት ነው።
አይ፣ ዋዜማ በኋላ ነው። ከስደት ከመጣሁ በኋላ።
ከስደት ከተመለስክ በኋላ ማለት ነው።
ከስደት ከተመለስኩኝ በኋላ ያው እዚህ ስራዬን ጀምሬ እየሰራሁ ባለበት ጊዜ የፊልም ትምህርት ቤት ገብቼ ትምህርቱንም ተምሬ ከዛ ፊልሞችን መስራት ጀመርኩ። የተለያዩ ፊልሞችን ሰራሁ፣ የቲቪ ማስታወቂያዎችን ብዙ እንትኖች ሰራሁኝ። ከዛ በኋላ ነው እንግዲህ አንድ ሰው ይህ ድራማ እንደተጀመረ የሚያውቅ ሰው እስቲ እንዲህ እንዲህ አይነት ሰው ስለሚፈልጉ ብሎ ይልከኛል። በአጋጣሚ እንግዲህ የላከኝ ልጅ አሁን የለም፣ ወደ ውጪ ነው። ጆኒ ይባላል። ወደ ዳኒ ጋ፣ ዳኒ አፍሪካ ጋ ነው የላከኝ እና ዳኒ አፍሪካ ያው ይደውልልኛል። ከዛ እንቀጣጠራለን፣ ያገኘኛል። እሱ ከዛ በፊት ያው እዛው ድራማው ላይ cast ተደርጎ እየሰራ ነበር። በቃ ለዳይሬክተሯና ለፕሮዲሰሯ ለብስራት ያው ፎቶ ወይን ይልክላታል። በቃ ጠሩኝ።
ፎቶ ደግሞ ከ cast ኡ ጋር በጣም የሚገናኝ
በቃ አለችው። በማግስቱ ሄድኩኝ፣ audition ወሰድኩ። የሆነ ሁለት ሌላ character ላይ ነበረ ልገባ የነበረው፣ ግን ቀጥታ ሲያዩኝ አይ ይሄንን እሱ መውሰድ አለበት፣ ይሄንን ውሰድ አለችኝ። ሳየው ትንሽ challenge ያደርጋል። እኔ ግን በጣም ስለምወድ እንዲህ አይነት ነገር በጣም አቅምህን እንድታወጣ ያደርግሃል። ደስ ብሎኝ ሰራሁት።
አይ በጣም ደስ የሚል ነው።
ከሰውም የማገኘው feedback ጥሩ ነው፣ ደስ ይላል በጣም።
ደስ ብሎ ነው የሰራሁት።
አዎ፣ በጣም ስሜትን የሚጠይቁ ትዕይንቶች ነበሩት። አንተ በብቃት ነው የተወጣሃቸው።
Plus ደግሞ chance ኡን የቴሌቪዥን ድራማም chance ኡን ሰጥታን እንግዲህ ብስራት ያው ፊልሞች ላይ ነው፣ ተከታታይ ድራማ በፊት አልጀመርኩም። እሱንም እድል አግኝተን ደግሞ እሱ ላይ ስትገባ እንትኑም ስላለ አቅምን ታወጣለህ፣ ትሰራለህ።
ለመጀመሪያ ጊዜም ነበር አይደለ?
ቲቪ ላይ የቲቪ ተከታታይ እሱ ላይ ነው። ከዛ እንግዲህ ያው ቀጠለ በዛው።
ይህን ያነሳውልህ ድራማው በራሱ አንድ ትልቁ ጭብጡ ወይም theme ኡ ስደት ላይ ትኩረት ያደርግ ነበር አይደለ? አንተ ደግሞ ተሰደህ ስትመለስ ታውቀዋለህ፣ feel ታደርገዋለህ። ምንም እንኳን character ኡ ከዛ ውጭ ቢሆንም ብዬ ነው። ስለዚህ እንዴት ነበረ? በደንብ ያ ድራማ የስደትን አስቀያሚ ገጽታ በደንብ ነግሮናል ወይንስ እንዴት ነበር? እስኪ።
ሰው ተሰዶ ሄዶ እዛ የሚደርስበትን ነገር እንግዲህ ከገጠርም ይሁን ከከተማም ይሁን ውጪ ያው ትናፍቃለህ፣ life ለመቀየር ህይወትን ለማስተካከል ሰው ያለውን ነገር ሸጦ ይሰደዳል። አሁን ያ የተሰደደ ልጅ አለ፣ እዛ የሚደርስበት ነገር፣ የሚንገላታው ነገር፣ ተመልሰህ ሀገር ራሱ የሚናፍቅህ እንዲሁ ባልወጣው ሁሉ ትላለህ። ያ ለሰው በጣም ያስተምራል። ምክንያቱም አንዳንዴ እዚህ ቁጭ ብለን እንናፍቃለን። ያው ጓደኛ የአካባቢ ሰው ሄዶ ስታይ አንተም ትጓጓለህ። ግን እዛ ቦታ ላይ ስትደርስ ደግሞ ተቃራኒ ሊሆንብህ ይችላል። ስለዚህ እንዲህ እንዲህ አይነት ድራማዎች ብዙ ሰውን ያስተምራል። ጥሩ ነው እምልህ ቆም ብለህ እንድታሰብ ያደርግሃል። ሀገርህ ላይ ደግሞ ሰርተህ መለወጥ እንደምትችልም ደግሞ ትማርበታል። ባልሄድስ ብለህ።
ያንተ ደግሞ አሪፍ ማሳያ ይመስለኛል።
በደንብ እኔ ደግሞ በጣም በጣም ያየሁት ነገር ነው እና እውነትም ተመልሼ ደግሞ እዚህ ስመጣ ለካ እንዲህም አለ ብዬ ለእኔ ትልቅ ትምህርት ነው። ይሄም ደግሞ ለሌላውም ደግሞ ትምህርት ይሆነዋል። የግድ እዛ ሄደህ እሳት ውስጥ ገብተህ እንትን ብለህ መውጣት የለብህም።
ዋዜማ ላይ አሁንም ትኩረት እናድርግ። በነገራችን ላይ ዋዜማ ላይ የነበረ ሚና አንድ እድሜው አማካይ ላይ ጎልማሳ የሚባል ሰው ግን ከሱ በታች የሆኑ ወጣቶች ጋር የፍቅር ግንኙነት የነበረው፣ ያው በአሁኑ ቋንቋ sugar daddy።
Sugar daddy።
ከእሱ ጋር በተያያዘ በጣም ብዙ ገጠመኝ አለ። አንዱን እንስማ እስኪ።
አንድ ጊዜ እኔ በጣም እንደው ሊፍት ውስጥ ገብቼ ብቻዬን ነኝ፣ ነክቼ እሄዳለሁ። ከዛ የሆነ አንድ floor ላይ ሲቆም የሆነ ሰው ገባ፣ ነካና ጎልመስ ያለ ሰው ነው። ቀና ብሎ አየኝ፣ ዝም ብሎ አየኝ። በቃ እኔ ከዛ ፊቱ እየተለዋወጠ ነው የሚያየኝ ማለት ነው። ከዛ ልክ መውረጃው ደረሰና ልክ ሲከፈት "አንተ ለመሆኑ ቤተሰብ ልጅ አለህ አንተ?" ብሎ በጣም ተናግሮኝ
Character ኡን አለመለየት እኮ ነው።
በቃ እንትን ሆኖ የተናገረኝ። እኔ በቃ ምንም አትመልስም፣ ተዘጋ እንትኑ ሊፍቱ በቃ ሄደ። እምልህ በቃ አንዳንድ ውስጡ ገብቶ ስለሚያየው በዛ ይያዛል።
ምን ያክል ፊልሞችን ሰራሁ? በቅርብ ጊዜ የተሰሩትን እስኪ እናስታውሳቸው።
እንዲሁ ጠቅላላው እስከ ከ15 በላይ ይሆናሉ። በቅርብ ጊዜ ግን እንዲሁ ለአንድ ፊልም ለዩቲዩብ ጓደኛዬ ነው ጽፎ ሰርቻለኝ። እሱን የኔ ሴት የሚል።
የኔ ሴት የሚል፣ ኦ የኔ ሴት የሚል ርዕሱ።
ኮሮና መጥቶ እንትን ካለ በኋላ እሱን አንድ ሰርቻለሁ በቅርብ። ከዛ በፊት እንግዲህ በፊቶቹ ናቸው እና ቲቪ ድራማው ላይ ነው busy የነበርኩት። ምክንያቱ አንድ ሁለት ድራማ እንዳልኩ ነው። እዛም ላይ እዛም ስለምሰራ የተለያየ character ነው። እዛ ላይ ነበርኩ ትንሽ busy የሆንኩት። ወጣቶቹ ጎበዞች ናቸው። አንጋፋውንም መካከል ሁሉንም እንትን እያደረጉ ይሰራሉ። በጣም አሪፍ ነው፣ ይጥራሉ። ስለዚህ በምችለው እኔ እንግዲህ በሀሳብም በምንም የራሴን እንትን አደርጋለሁ።
ከቤተሰብ ጋር ያለው ሁኔታ በጣም ደስ የሚል ነው። ብዙዎችን ያስተምራል ብዬ ገምታለሁ ይመስለኛል። እርስ በርሳችሁ በጣም attachment ኣችሁ ከፍ ያለ ነው። አንዳንድ ቤተሰብ እኮ ላይገናኝ ይችላል ከልጁ ጋር በስራ ምክንያት፣ በተለያዩ ጉዳዮች ምክንያት ተጠምዶ ቤተሰቡን የሚረሳ አለ አይደል? ከዛ አንጻር የእናንተ ቤተሰብ በጣም inspirational፣ ደስ የሚል family ን ገንብታችኋል።
ደስ ይላል። እንግዲህ ልጆቼ ጓደኞቼ በላቸው እንግዲህ ያው በጉርምስና ጊዜ የወለድኳቸው ናቸው። ባለቤቴም እንግዲህ ስንጋባ 19 ዓመቷ ነው፣ እኔም 20 ውስጥ ነኝ። እንግዲህ እነዚህ ልጆች በጉርምስና ጊዜ ነው የወለድናቸው። እኛም ወጣት ሆነን እንግዲህ ስታሳድግም እኩል ነው ከልጆች ጋር፣ ያው የእድሜ እንትን ብዙ የለም። እንደ የቅርብ አድርጌ ነው ያሳደግኳቸው። ምንም የሚደብቁኝ ነገር የለም። እንደ እንትን ነው፣ እንደ ጓደኛ ነን። አድገውም እዚህም ደረጃ እስኪደርሱ ድረስ አንድ አይነት ነገር ነው። ቤተሰብ ውስጥ የቤተሰብ ጨዋታ አለ። አንዱ ቢያጠፋ አንዱ እየተነጋገርን በቃ ልጆቹን የቀረጽንበት መንገድ ነፃ ሆነው እውነትም ያንን በእነሱ ላይ አሁን አይተነዋል። በጥሩ ውጤት ትምህርታቸውን ጨርሰው graduate አድርገው አሁን ደግሞ እንዲህ ስታያቸው ደስ ይላል። ያ ምንድነው? ቤተሰብ ስታስተዳድር የገነባህበት መንገድ ልጆቹን ያቆማቸዋል። ያ ጥሩ ነገር ነው ለሁሉም ሰው። ያ ሁሉም ቤተሰብ እኮ ይሄን ነው።
ሁሉንም ነገር በግልጽ ነው የምታወሩት።
ምንም የሚደባበቅ ነገር የለም። እኛ ያደግንበት እንትንና የእነሱ እኮ አሁን እነሱ እድለኞች ናቸው።
ያኔማ በዚህ
አዎ፣ እኛ ሰው ሲመጣ እንዲህ ተደብቀ ገና ኮቴ ኮቴ ሰምተን እየተደበቅን ያደግን ነን። ከትምህርት ቤት የምትገባበት ሰዓት ይታወቃል። 5 ደቂቃ አታረፍድም። ሰዓቷ ላይ ነው የምታንኳኳው። ያ አሁን ላይ ደግሞ እንደዛ አይደለም። እኛ ደግሞ ያንን ስላለፍንበት መቀየር አለብን። እውነት ሁሉም ወላጅ አሁን ላይ እንደዛ አይደለም።
አይደለም።
በዛ መንገድ አይሄድም።
የሚገርም እኮ በዛው ሁኔታ የሚሄድ family አለ አይደለም? እንደ ድሮ እንደ 1970ዎቹ እንዲሆን የሚፈልግ family አለ።
አለ፣ ግን ልጆቹ አይሰሙም። የሆነ ሰዓት ላይ በጣም ይስቁብሃል። እንዲህ ነው የሚሉ፣ ኧረ የት ጋ ነው ያለ ነው ይለዋል። ስለዚህ አንተ ነህ አካሄድን ማስተካከል ያለብህ፣ አለበለዚያ አትችልም፣ ያመልጡሃል። ካመለጡ ደግሞ በጣም ከባድ ነው።
ትወና የጀመርክበት አጋጣሚ ብዙ inspire የሆንከው በውጭ ሀገራት ፊልሞች እንደነበረ ሰምቻለሁ።
ፊልም በጣም ቤቴ ስቀመጥ
ከዚህኛው ከድሮ ምንም professional በሆነ መንገድ ከመተወን በፊት ማለት ነው።
በጣም ፊልም ማየት በጣም ነው የምወደው። ይሄ VHS ያ ካሴቱ የለም፣ በቃ ከስራ መጣው ተከራይቼ ነው ፊልም የምገባው። ቁጭ ብዬ ፊልም ነው የማየው። ያው ድሮ ሶስት ካሴቶች ይዘህ ትገባለህ።
ሶስት ሲዲዎች፣
ሶስት እንትኖች እነዚህ
የቦሊውድ ፊልሞች።
እነሱን ሳምንቱን ቅዳሜ እሑድ ቤት ስውል እሱን ነው በቃ የማየው፣ እየቀያየርኩኝ ፊልሞችን በጣም ነው የማየው እና ፊልም በጣም እወዳለሁ።
Actor ለመሆን ያየኸው actor አለ?
ዴንዘልን በጣም ነው የምወደው።
ዴንዝል ዋሽንግተን።
አዎ፣ እና ብዙ እሱን በጣም ነው እወደዋለሁ የምልህ ፊልሞችን ያለው እና ያያም ይመስለኛል። ከዛ በኋላ ያው ድሮ በልጅነት ያው በቀበሌም በምንም አንዳንድ ነገር ትሳተፋለህ። ከዛ ያ ያልፍና high school ገብተህ ተምረህ ያው ወዲያው ነው ወደ ትዳር የገባሁት፣ እንዳልኩ early ነው።
20 ቤት መጀመሪያ
ልጆች መጡ። ልጆቹን ማሳደግ አለብኝ። ያው እንኮኩ እያረኩም ትምህርት ቤት እያደረስኩም ነው፣ ያው ጎረምሳ ስለሆንኩ ማለት ነው። እነሱን ካደጉ በኋላ ግን ያ ውስጤ ሁል ጊዜ ስለሚኖር ያው መንገዱ እንግዲህ ለመግባት ትንሽ ትቸገራለህ። ዝም ብለህ ተነስተህ አትገባም። ያው ትምህርት ቤት ነው የሄድኩት። በቶም ቪዲዮና photography ማሰልጠኛ ተቋም ውስጥ ገብቼ ያው ሁሉንም ነገር ተማርኩኝ። እኔ acting ኡ ላይ ባተኩርም directing ኡንም፣ script writing ኡንም፣ ፎቶግራፉንም ሁሉንም ኮርሱን እንዳለ ወሰድኩኝ። እሱን ወስጄ ልጨርስ አንድ ወር ሲቀረኝ ነው እና እዛው ቶም የሚሰራው ፊልም ነበር የጽኑ ቃል። እዛ ላይ አንድ አስተማሪ ነው እስቲ audition ስላለ ውሰድ አለኝ።
ጽኑ ቃል ላይ ነበርክ እንዴ?
አዎ፣ አንዱ አለም ይባላል እሱ ነው አስተማሪ ነው። እስቲ ዛሬ audition ስላለ እስቲ ውሰድ አለኝ። ሄድኩኝ። እንግዲህ እዛ audition ወሰድኩኝ። ያው መረጡኝ። አንድ የባንክ ስራ አስኪያጅ ሆኜ መረጡኝ። የመጀመሪያ ፊልም የሰራሁት እሱን ነው። ማህደር።
ግሩም ኤርሚያስ እና ኤልያስ ወሰን።
ግሩም ኤርሚያስ፣ ኤልያስ ወሰንየለው። የኔም ልጅ ደግሞ ትንሹ የእሷ ወንድም ሆኖ የሰራው ትንሹ ልጄ ነው።
እሺ፣ ቀደም ሲል እየነገርከኝ ነበር ሰሞኑን አንድ ፊልም የሰራችሁት ፊልም ነበር። ምንድን ነበር ርዕሱ?
የኔ ሴት።
የኔ ሴት የሚል ፊልም አላችሁ እና ይመስለኛል ማስታወቂያውን ዩቲዩብ ላይ አይቼዋለሁ።
እስኪ ስለሱ ደግሞ በጥቂት እናወራለን። ፕሮዲውሰሯን ደግሞ ብናገኛት
ደስ ይለኛል።
የሚገርም ቆይታ ታወራለች ስለ ፊልሟ።
በይበልጥ ደግሞ ስለ ፊልሟ።
እንግዲህ ክቡራትና ክቡራን እየገባችሁ ፊልሙን ማግኘት ትችላላችሁ። ሲኒማ ቤት ነበር አይደለ ፊልሙ?
ሲኒማ ቤት አለ እንትን አላለም።
ስለዚህ እሷ ትመልስ።
ይህንን እሷ ትመልሰው።
ኤፍሬም፣ እሺ ፕሮዲውሰራችን መታለች። ካሜራ አንቺ ላይ ነው። ስም ማን እንበል?
ኤሊያና ብርሃኑ እባላለሁ።
ኤሊያና አብርሃም። Wow, amazing።
Thank you።
እንደሰማሁት ከሆነ ዲዛይንም ታደርጊያለሽ ልብስ።
Fashion design graduate አድርጌያለሁ።
Okay፣ fashion designer ም ነሽ ማለት ነው።
አዎ፣ ብዙ መስራት አልጀመርኩም። ለራሴ ነው አሁን ላይ እየሰራሁ ያለሁት፣ ግን በሰፊው እሰራለሁ።
ይሄም ዲዛይን ተደርጎ ነው?
ነው አይደለም። ይሄ ተቀስ
የኔ ሴት ምንድን ነው የሚነግረን? ምንድን ነው ሀሳቡ?
የኔ ሴት ፍቅር የማይለውጠው ነገር የለም ነው ሀሳቡ። በዛ ላይ የተመረኮዘ ነው ማለት የፍቅር ፊልም ነው፣ ግን ፍቅር የማይለውጠው ነገር የለም። ብዙ ነገሮችን ማስተካከል የምንችለው በፍቅር ነው። Like አሁን ያለንበትን situation ማየት ይቻላል። ፍቅር ካለ ሰላም አለ። ፍቅር ካለ ነገ ተስፋ የሚባል ነገር አለ። ነገን የምትጓጓው ፍቅር ሲኖር ነው አይደለ? በቃ ሀሳቡ እንደዛ ነው። የመኖር ምክንያት ምንድን ነው? ፍቅር። የሴት ልጅ ሊሆን ይችላል፣ የሀገር ሊሆን ይችላል፣ የቤተሰብ ሊሆን ይችላል። የትኛውን ፍቅር ነገ ለመኖራችን ነገን ለመጓጓታችን ምክንያት ነው። ሀሳቡ እንደዛ።
አዎ፣ ማስታወቂያው እንዳየሁት በቃ ንጹህ romantic ፊልም ነው። ንጹህ ማለት ሌሎች ነገሮች የተቀላቀሉበት ነገር የለም። ለምሳሌ action የለውም። ሌሎች ተለጣፊ የምንላቸው genre ኦች የሉትም። ደስ የሚል የፍቅር ፊልም ይመስላል። አይቻለሁ ስታለቅሱ እናንተ። ሌላም አንድ cast አለች።
ቤሪ ቤቲ ትባላለች። አዎ ጓደኛዬ ነች። ጥሩ ቆንጆ ስራ ይዘን መጥተናል። እነ ዳኒ አፍሪካም፣ ዮናስ ገመቹ እና ጥሩ crew ነበረ። እግዚአብሔር ይመስገን ቆንጆ አድርገን ሰርተነዋል። ቲቪ ላይ አሁን እየታየ ነው፣ በተደጋጋሚ እየታየ ነው። ቲዩብ ላይ ደግሞ በቅርብ ጊዜ ይወጣል።
አይ በጣም ደስ ይላል። እንግዲህ ክቡራትና ክቡራን እየገባችሁ ዩቲዩብ ላይ ማግኘት ትችላላችሁ። ፊልሙን ይዩላቸው። ርዕሱ የኔ ሴት ይላል። ካለ ፍቅር ምንም ነገር ሊኖር አይችልም። አሁን ላይ ያለንን ሁኔታም ጭምር መመልከት ትችላላችሁ ብላለች ፕሮዲውሰሯ። ለዚህ ሁሉ ምክንያት ፍቅር ማጣታችን ነው። ግልጽ ነው። እሺ፣ ከዛ ውጭ አንድ ጨዋታ እንጫወታለን። የ phone game አለን። ማን ይጀምር? እሺ፣ ባለቤትሽ በጣም የምትወጂውና የሚወድሽ ነው። እንዲያውም በጣም ከመውደዱ የተነሳ ከአንቺ ውጪ ሌላ ህይወት እንደማይኖረው በተደጋጋሚ ይነግርሻል። አንቺም በተደጋጋሚ ትነግሪዋለሽ። ነገር ግን በድንገት በህይወትሽ አስበሽው በማታውቂው መንገድ አንድ ነገር ይፈጠራል። እንዳትገምቱ። ባለቤትሽ ልክ ወድ ሲገባ በአጋጣሚ ከአንድ ሰው ጋር የፍቅር ግንኙነት እንዳለሽ ደረሰበት። ተገልብጦ ማለት ነው። እናም ትቶሽ ጠፋ። በስልኩ ደወልሽለት። አሁን በዛ situation ውስጥ ነው ያለሽው። ደውይለት እስኪ።
Hello፣ ወይ በጣም እኮ ፈለግኩ፣ ግን ላገኝህ አልቻልኩ። አይደለም እኮ እንዳሰብኩ አይደለም። መጀመሪያ እኔን መች ሰማኸኝ? እሺ እሺ እሺ፣ አውቃለሁ ጥፋት ነው፣ ግን ቢያንስ እንድናወራ እ አይደለም ቆይ እሺ፣ ይገባኛል እኮ ግን ቢያንስ ምክንያቴን ሰምተኸኛል? ያረጋገጥከው ነገር አለ? እሺ እሺ፣ ግን ብቻ አንዴ ብቻ እንዳወራ፣ አንዴ ብቻ እንዳገኝ ፍቀድልኝ please፣ እባክህ ቢያንስ እሺ ይቅርታ እንኳን ልበልህ please። በዚህ መንገድ አትቅጣኝ። እሺ አንዴ ብቻ እባክህ እባክህ።
አውቃለሁ ለአንተ ይሄ አይገባህም፣ ግን ቢያንስ እኔም ጋር እውነት አለ። ይሄን ስማኝ።
ኤፍሬም፣ ከኢትዮጵያ ወጥተህ ባርሴሎና የሚባል ከተማ ውስጥ ነው ያለው። አሁን የለም፣ እነዚህ በሙሉ የለም። ከባርሴሎና ሆነ ቤተሰቦች በጣም ናፍቀውሃል፣ በጣም ትወዳቸዋለህ፣ ጥያቄ የለውም። በአጋጣሚ ባርሴሎና ውስጥ በነበርክበት ሰዓት በሆነ ወንጀል ተከሰህ እስር ቤት ውስጥ ገብተሃል። አጋጣሚ አንድ ሰው እንድታወራ ይፈቀድልሃል። እሷም ባለቤት ትሆናለች። እንዴት ነው የምታወራት? 5 ዓመት ሆኗችኋል ከተለያያችሁ። እንጀምር።
ሀሎ ሀሎ፣ ሆዴ፣ ምን ብዬ እንደምነግርሽ አላውቅም። እንዴት ነሽ ግን አንቺ? ጤናሽ እንዴት ነሽ? እሺ ቆይ እንደገና ልደውልልሽ። ጥፋቱን
የኔ ሴት በሚለው ፊልማችሁ ነው ሁለታችሁ የተገናኛችሁት። በጣም እንግዲህ ቆንጆ ፊልም እንደሚሆን ተስፋ አደርጋለሁ። ቀጣይ ምን አስበሻል? እስኪ።
ሁለት script እጄ ላይ ያለ የሲኒማ ስራ ነው። እንግዲህ በቅርቡ እንገናኛለን። ሁለት የሲኒማ script እጄ ላይ ያለ፣ በቅርቡ እንገናኛለን። እንግዲህ በድጋሚ ሌላ ስራ።
በጣም አሪፍ፣ እንግዲህ ይሳካልሽ። ጋሽ ኤፍሬምስ?
እንግዲህ አንዳንድ ስራዎች አሉን፣ እንግዲህ የጀመርኳቸው እየሰራሁት ያለሁት ስራ አለ። እሱን እንግዲህ በሚተላለፍበት ጣቢያ ላይ ይከታተሉ። አዲስ ስራዬ ነው። በፊት ከነበረው ወይም በፊት ከሰራሁት ለወጥ ብዬ የመጣሁበት ድራማዎች ናቸው። እሱ እንዲያዩ ጋብዛለሁ። በጣም አመሰግናለሁ። ዋልታ ቲቪንም በጣም ነው የማመሰግነው እንግዳችሁ ስላረጋችሁ።
እሺ፣ ብዙ ጊዜ የምትወደው አይነት character እንደሚሆን ተስፋ አደርጋለሁ። በቀጣይ የምትሰራው ቀደም ሲል በጣም inspire ያደረጉ ትልልቅ character ኦች ነበሩ፣ ወይም በትልልቅ ፊልሞች ላይ የነበሩት ገጸ ባህሪያትን ይዘህ እንደምትመጣ በራስ production፣ የእናንተም የጀመራችሁት በቤተሰብ የጀመራችሁት ፕሮጀክትም ጭምር አለ። እሱ በጣም successful እንደሚሆን ተስፋ አደርጋለሁ። ፊልምን ብትሰሩ፣ family show ዎችን ብትሰሩ ጭምር የሚሳካላችሁ እንደሆነ በግልጽ አይተናል፣ በዩቲዩብ ቪዲዮቻችሁም ጭምር ማለት ነው። እሺ፣ መጨረሻ ላይ ማመስገን የምትችሉት አካል ካለ፣ ዘመድ ካለ፣ ወዳጅ ካለ ይቻላል።
እሺ፣ በመጀመሪያ ለልዑል እግዚአብሔር ምስጋናዬን አቀርባለሁ ይህን ስራ አስጀምሮ ላስጨረሰን። በመቀጠል እናንተ ማክብራችሁ እዚህ ስለጋበዛችሁኝ እና ሙሉ የየኔ ሴት crew ዎችን በጣም ማመስገን ፈልጋለሁ። ደራሲው አለም ተካ የጽጌ ልጅ፣ ዳይሬክተሩ ምንተስኖት እና ሙሉ በቃ ሙሉ crew ን በጣም ማመስገን እፈልጋለሁ። ካሰብኩት በላይ ነው የተሰራው፣ እግዚአብሔር ይመስገን። ቆንጆ ስራ ይዘን መተናል። ሶደሬ ዩቲዩብ ላይ ገብታችሁ ይውልን ማየት ማለት ፈልጋለሁ። እና በቃ እዚህ ኢንዱስትሪ ውስጥ እንድገባም ላገዙኝ ለቤተሰቦቼም ለጓደኞቼም ሁሉንም ማመስገን እፈልጋለሁ።
ጋሽ ኤፍሬም ምለው በነገራችን ላይ ክቡራትና ክቡራን አንዴ ኤፍሬም አንዴ ጋሽ ኤፍሬም።
እኔ ግን ኤፍሬም በለኝ አልኩ። ኤፍሬምን ብትለኝ ኤፊን ብትለኝ
ችግር የለውም። አዎ፣ ግን የዩቲዩብ ቪዲዮአችሁ ነው በነገራችን ተጽዕኖ ውስጥ የከተተኝ።
እሱ መሰለኝ
እና ዮዳና ይመስለኛል የጫኑት፣ ጋሽ ኤፍሬምን prank አደረግነው ነው የሚለው እሱና ያየሁት ቪዲዮ እሱ በጣም ተጽዕኖ ፈጥሮብኛል።
ብዙ ሰው
Actually ስለታየም ነው ቪዲዮ። እንግዲህ ይቅርታ ይደረግልኝ።
ችግር የለም፣ ችግር የለም። እንግዲህ በመጀመሪያ እግዚአብሔርን አመሰግናለሁኝ። በመቀጠል ቤተሰቦች፣ ባለቤቴን፣ ልጆቼን በጣም ነው የማመሰግነው። በተረፈ ደግሞ እስካሁን በሰራኋቸው ፊልሞች ላይ አምነውብኝ የጻፉትን script cast አድርገውኝ እንድሰራ ላደረጉኝ ለጸሐፊዎቹም ለዳይሬክተሮቹም ለሁሉ ትልቅ ምስጋና እና አክብሮት አለኝ። በጣም ነው የማመሰግነው። ወደፊትም ደግሞ በቀጣይ ብዙ ነገር አብረን እንሰራለን፣ ያው አብረን ስላለን ማለት ነው። እነዚህም አመሰግናለሁ። ዋልታ ቲቪ በጣም አመሰግናለሁ። በዛሬው ጊዜ እንግዳ ሆነን እዚህ አብረን ስለተጨዋወትን።
በጣም አመሰግናለሁ። እግዜር ይስጥልን ስለመጣችሁ። የኔ ሴት በጣም ስኬታማ እንደሚሆን ተስፋ አደርጋለሁ። ኤፍሬም በጣም አመሰግናለሁ። ስኬት፣ ጤና፣ ፍቅር ከአንተ ጋር እንዲሆን ከልብ እመኛለሁ። አንቺም በጣም ብዙ ፊልሞችን ይዘሽ መጥተሽ እንደምታስደምኝ በድጋሚ ተስፋ አደርጋለሁ። በጣም አመሰግናለሁ ሁለታችሁን። እግዜር ይስጥልን።
በጣም አመሰግናለሁ። Thank you.
ሁለተኛው እንግዳችን ክቡራትና ክቡራን ድምፃዊ ነው። በተለይ ደግሞ የትዝታ ሙዚቃን ሲያዜም የሚገርም ድምፅ እንዳለው እዚህ ጋር ታዩታላችሁ። ከዚህም በተጨማሪ ሌሎች ታሪኮችንም ጭምር ይነግረናል ማለት ነው። 8 የሚደርሱ የሙዚቃ ስራዎችም ጭምር አሉት። በተለይ ደግሞ ደብዳቤን በዜማ የሚገርም ስራ ነው። በ directing ም ከዚህም በተጨማሪ በድምፅም ጭምር ድምፃዊ ያቀነቀነበትን መንገድ ደስ ይላል። ለማንኛውም ታዩታላችሁ። ደብዳቤን በዜማ እውነተኛ የፍቅር ታሪክ ነው። እሱንም ጭምር እንጠይቀዋለን። በተለይ ደግሞ አዳማ ላይ የተከሰተ እውነተኛ የፍቅር ታሪክ ነው። ስለዚህ ጉዳይ እናነሳለን። ከዚህም በተጨማሪ ሰሞኑን ተይ ፖሊሷ የሚል ሙዚቃም ሰርቷል። ስለዚህ ጉዳይ እንጠይቀዋለን። ለማንኛውም አቤል አልማዝ ከኛ ጋር ነው። አቤል አልማዝ ስለመጣ በጣም ነው የማመሰግነው።
እኔም አመሰግናለሁ በጣም።
ባለተሰጥኦ ድምፃዊ ነው። በነገራችን ላይ ዛሬ ክቡራትና ክቡራን ያገኘሁት የሚገርም የትዝታ ሙዚቃዎችን ነው የምትሰራው። ከዛ በፊት ግን አቤል አልማዝ፣ አልማዝ እንዴት ተባልክ? ማለት የአባት ስም እንዴት አልማዝ ሆነ ነው? በእናት ስም ነው የምትጠራው?
ያው ብዙ ስለ እናት ብዙ ይባላል፣ ግን ቢባልም ትንሽ ነች። ማንም ሰው ስለ እናቱ አውርቶ አይጠግብም። ምንም ያህል መወራት ቢችል ቢጻፍ ቢዘፈን አይገልጸውም። እና የእኔ ደግሞ ከዛ ሁሉ ይለያል። እንዴት ብዬ ልንገርህ፣ ከበድ ይላል ስለ እናት ማውራት። እና እኔ ደግሞ ያሳደገችኝ ብቻዋን ነው፣ የሰው ቤት ጠርጋ ምን ብላ ምናምን። እንደዚህ አይነት እናት ኖሮ ማለት በቃ ወንድ እናት ታውቃለህ፣ ወንድ እናት በሁሉም ነገር የወንድ ስራ ሰርታ የሴት ስራ ሰርታ ነው ያሳደገችኝ። ከዛን ግን ያለኝ አማራጭ ምንድን ነው? በቃ በስሟ መጠራት ነው። አልቻልኩም፣ ምንም ነገር ማድረግ አልቻልኩም። አቅም የለኝም፣ ምንም እድሜን ቀንሼ አልሰጣትም። ስለዚህ አቤል አልማዝ አልኩት።
የአባት ስም በእናት ተተካ ባደረገችው ከፍተኛ አስተዋጽኦ። በእርግጥ ሁሉም እናቶች እንደዛ ናቸው፣ እውነት ለመናገር አይደል? ረዳቸው ወይንስ እንዴት ነው አሁን ያላችሁበትን በዛው ልጠይቅህ።
አዎ እንዲህ ነው ብዬ ማለት የምችልበት ነገር ላይ አይደለሁም። እኔም ያው life ን ታውቀዋለህ፣ እንኳን ቤተሰብ ኖሮ ምናምን እየረዳኋት ነው ለማለት አልደፍርም። ካረገችው angle ነው የምነግርህ። እንዲህ እያረኩ ነው አልልም፣ ግን የቻልኩትን ግን 75% የኔ ያለኝን መጠን 75% እሰጣታለሁ። ምክንያቱም አሁን የምደግፈው ስራዬን ነው፣ ሌላ ነገር የለም። ስለዚህ ያለኝ አማራጭ ብዙውን ጊዜን ለእሷ ማድረግ እፈልጋለሁ። እያደረግኩትም ነው ደግሞ።
በጣም የምወደው ሙዚቃ አለ፣ ትዝታን በዜማ፣
ደብዳቤን በዜማ።
Wow!
እቀጣለሁ። ስሟን።
ቅጣኝ፣ እውነት ለዛ ሙዚቃ ብትቀጣኝ ችግር የለውም። 1.2 ሚሊዮን አካባቢ ይመስለኛል view እንደነበረው አስታውሳለሁ።
1.3 ከምናምን አካባቢ።
ቆንጆ ሙዚቃ ነው።
ይሄ ትዝታን እንደዚህ melodic የሆኑ ነገሮችን ጉሮሮ የሚጠይቁ ስራዎችን ባጣንበት ጊዜ ነው ይመስለኛል ከ2 ዓመት በፊት አይደል የወጣው ያ ሙዚቃ እና ደስ ይል ነበረ።
አዎ፣ እንደዛ አካባቢ
ብዙ ሰውም የወደደው ይመስለኛል። እንዴት ነበር እስኪ?
of course። በነገራችን ላይ ይህን ዘፈን ምናልባት ሚዲያ ላይ የሚባለውን ሰምተው ሊሆን ይችላል። ይሄ ዘፈን ግዙኝ ብዬ ሲሄድ maybe ሰምተው ይሆናል። ብዙ ሰው ምናልባትም ተመልካቾቻችን በደንብ አድርገው እውነታ መሆኑን በልባቸው ያውቁታል። የሚገዛኝ አጥቼ ነበር፣ የሚቀበለኝ፣ I mean ከልቤ ነው የምነግርህ።
የምር ነው?
እንትን ላል አዎ፣ entertainment ኡ እና በንዴት ዩቲዩብ account ከፈትኩኝ ራሴ ላይ ለቀው ማለት ነው።
ዩቲዩብ ቻናሎች ላይ ማለት ነው።
እና እግዚአብሔር ይስጠው ጆሴፍ ቦንጎ ይባላል፣ የJE 13 ስቱዲዮ ባለቤት። እድሜ ልኩን ነው እኔን የሚደግፈኝ፣ እስካሁን ድረስ የደገፈኝ ነውና አቤል አለኝ፣ ያሉትን ይበሉ ዝም ብለህ ስጣቸው አለኝ። ተናዶ ነው እንደዛ ያለኝ። በቃ እና ክፍያውን ተወው አለኝ፣ መከፈሉን ተወው፣ ግን ከተጫነ በኋላ የህዝቡን feedback ታየዋለህ አለኝ። በተጫነ በ18 ሰዓት ውስጥ 100,000 ሰው አይቶታል። የዛሬ 2 ዓመት 100,000 ሰው ማለት በጣም ከባድ ነበር። እና በጣም ልጁ ራሱ ደወለልኝ፣ entertainment ባለቤቱና አንተ በጣም የሚገርም ሙዚቃ ነው አለኝ። አያውቁትም ነው like ሙዚቃውን አያውቁትም።
በጣም melodic ነው፣ መልእክቱ ደስ ይላል። በጣም ትዝታ የብዙ ሰዎችም እንደዚህ አይነት ትዝታ አላቸው። Directing ኡ በጣም ጥሩ ነው። ያንተ performance ደስ ይላል፣ በድምፅም በ acting ም ጭምር ማለት ነው። እና ምንም የሚወጣለት ዘፈን አይደለም። ለምን እንዳልወደዱት አይገባኝም። Actually በኋላ ተወዶ አሁንም ድረስ ብዙ ሰዎች በተደጋጋሚ የሚከፍቱት ሙዚቃ ሆኗል። ያው እኛ ሀገር እንደዚህ አይነት ችግር አለ ይመስለኛል። Talent ያለው ሰው ገቢ ማግኘት talent ኡን መሸጥ የሚችልበት ምንም system የለም እና እንግዲህ ወደፊት ይመጣል ብዬ ተስፋ አደርጋለሁ።
በነገራችን ላይ እየመጣ ነው፣ almost መጥቷል ማለት ይቻላል። ግን ምን አይነት ነው ስትል እንትን ይፈልጋል፣ struggle አለው፣ ከባድ ፈተና አለው። እና ምን ይሆናል መሰለ፣ አንዳንድ ጊዜ ሙያ የሚከበርበት ቦታ ላይ አይደለንም ያለ ነው። አሁን ለምሳሌ አንድ ዶክተር ብዙ ነገሩን መስዋዕት አድርጎ እየሰራ አጋጣሚ የሆነ ስህተት ሲገኝበት ብዙ ሰዎች ይወርዱበታል። ግን ብዙ እንትን አለው፣ ወታደር ነው ስንት ነገር እያደረገ ምናምን ልክ እዚህ የሆነ ነገር ሲባል ብዙ እንትን አለው። ይሄም ሙያ ከነዛ እኩል ነው፣ በነዛ ውስጥ ነው ያለው። ሰውን እንትን ማዳን ይችላል፣ ማከም ይችላል። ያው ለምሳሌ ስታመም እመነኝ slow ሙዚቃ ስሰማ ነው ሰላም የምሆነው። ያንን ለማምጣት ወደ ቦታው ያለው አማራጭ እነዚህ ሰዎች ጋር መሄድ አይደለም። አሁን ዩቲዩብ ሁሉም ጋር እንትን ያልከፈታለ የለም።
በጣም ብዙ ሰው
አዎ። እና ያለው አማራጭ ምንድነው? ያንን ተጠቅሞ በቃ ልቤ የፈቀደውን። እኔ አሁን ለምሳሌ አዲስ ስራ ሰሞኑን ሰርተናል፣ maybe አይተከው ከሆነና
ታይ ፖሊስ።
አዎ፣ ፍላጎቴ አይደለም። እውነቱን ስነግርህ ያለኝን አቅም ደብቆብኛል። ግንስ አሁን ከተማው ላይ እየተወራ ነው ያለው።
ኧረ ተይ ፖሊስ፣ አይ ፖሊሷን በጣም ጥሩ ድምፅ ነው ያለ፣ ጥያቄ የሌለው ማለት ነው።
አዎ
ቀደም ሲል የሰማ ነው እያወራን የነበረው ተይ ፖሊሷ የሚለውን ነበር፣ እሱ እንመለስበታለን። ከዛ በፊት ግን slow ሙዚቃ ላይ ነው አሁንም ትኩረት የማደርገውና እውነተኛ ታሪክ ነው የሚል ነገር ሰምቻለሁ ከጓደኞቼ ነው በነገራችን ላይ
ይሄን የነገረ ሰው ከባድ ነው።
ነው።
አዎ of course እውነት ነው።
እስኪ የማ ታሪክ ነው?
ባልነግርህ ደስ ይለኛል። ይሄን የምልህ ለምን መሰለህ? ቁጥር ሁለቱ ሙዚቃ ወጥቷል። Almost አሁን እሱ ላይ ነው እና
Okay፣ አይ story ውን የዚህኛውን story በማይነካ፣ ምክንያቱም የአንድ ሰው ታሪክ specifically አንተ የምታውቀው ሊሆን ይችላል እንጂ የብዙ ሰዎች ታሪክ ነው።
ያ
ስለዚህ ንገረን እስኪ።
ትምህርት ቤት እያለሁ አንድ ልጅ ነበረች።
እሺ።
ልጅቷ በጣም ቆንጆ ነች እውነት ለማውራት፣ እና ሁላችንም ደብዳቤ ጽፈናል ለልጅቷ። አንድ ሰው አይደለም አራት ሆነን በአንድ ደብዳቤ ጽፈናል።
እሺ።
አንድ ደብዳቤ እንግዲህ አራት ሆነ ለአንድ ሴት ደብዳቤ መጻፍ ይከብዳል።
አዎ።
እና ይሄ የምልህ ስንተኛ ክፍል ተማሪ ሆነ መሰለህ? ስምንተኛ ሰባተኛ ክፍል፣ የሰባተኛ ክፍል ተማሪ አትገምተውም። ሁላችንም ህጻናቶች ነን።
የባህር ጥልቀቱን የሰማይ ስፋቱን።
የፍቅር
እሺ።
አዎ። እና ጓደኛዬ ነብዩ የሚባል በጣም የምወደው ጓደኛ አለኝና እሱ የእጁ ጽሁፍ አሪፍ ነው እና እሱ ነው የጻፈልን እና ሰጠናት።
እሺ።
እሷ ደግሞ ቀጥታ ወደ ትወስደዋለች ወደ አስተማሪው።
ወደ አስተማሪ እና አስተማሪ ወጥቶ እንትን አለን፣ like ታውቀዋለህ፣ ሙሉ ተማሪ ፊት አንብቡት አለን። የለም አንብቡት አልተባልንም። ከዛ ያኔ ነው የጀመረው ሁሉ ነገሩ። ልጅቷ የኔም አልሆነችም የጓደኛዬም አልሆነችም። ዳዊት የሚባል ልጅ አለ፣ የእሱ ነው የሆነችው። ከዛ ምን ሆነ መሰለ፣ ልጅቷ 11ኛ ክፍል 10ኛ ክፍል እያለን ዳዊት ከሚባለው ልጅ ጋር በጣም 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 የሚገርም ፍቅር ውስጥ ገብተዋል እና ያስቀናሉ። ሁልጊዜ እምላቸዋለሁ እና የእንትናን ዘፈን እኔና አንቺ ሆነን በተለይ እያደረግነው ጻፍኩላት ሙሉ ሌላ ውስጥ ሳንገባ ግን ብዙ ነገሮችን አድርገን ነበር እየተሳሳቅን ልጅ ሆነን። እና በዛ ጊዜ ደግሞ ሙዚቃ ይሄ እኔና አንቺ ሆነን የሚለው ህፃኑ ልጅ ፋሲል ሽመልስ የሚባል maybe ካስታውስ የ12 ዓመቱ ሙዚቀኛ ነበር የሚባለው የዛን ጊዜ እና እሱ እንትን ብሎታል ዘፈኑ ነበርና በጣም ወዶ ነበር። እሱን ጋበዝኳት። ውስጡ ያለው history ው እኔን አይወክለኝም፣ ግን ዘፈኑን ስለምወደው አኩላት። ከዛ ዩኒቨርሲቲ እያሉ ነው ልጅቷ የሞተችው እና still ልጁ ጭንቅላቱ ትክክል አይደለም። እንዴት አድርጌ ገልጸዋለሁ ይሄንን? እኔም በሱ ቦታ አደረግኩት። በሱ ቦታ እኔ ብሆን ኖሮ እኔን ቢሆን እሺ ያለችኝ ሊሆን ሊፈጠር የሚችለው እና የሚሆነው ምንድነው?
በጣም የሚከብድ ነው።
ይድረስ ለምወድሽ ለራቅሽኝ ፍቅርዬ በትዝታሽ ምሽጋለሁ ተከልዬ። አየሁ ሳስታውስ ያን ጊዜ ሲጠፋኝ የምልሽ ናፍቆቴን ቢያስታግስ በእንባዬ ጻፍኩልሽ። አይችልም አላገኛት በምንም በወረቀትም ሊጽፈው አይችልም። እከንፋለሁ እንጂ ናፍቆት አየሎብኝ መች ደልቶኝ አርፋለሁ። እከንፋለሁ እንጂ ናፍቆት አይሎብኝ መች ደልቶኝ አርፋለሁ ትዝታን ገልጦብኝ። ይሄ ማለት በቃ ይህንን እንትን አይተህ አሁን የነገርኩህን picture ጭንቅላት ውስጥ ካረከው ይገልጻል። እና ደግሞ ቁጥር ሁለቱ አሁን normally እኔ
አይ ግን በጣም የሚያሳዝን ታሪክ ነው።
እጅግ በጣም።
መጀመሪያ ስጠይቅህ ይህንን story አልተነገረኝም። ከአንተ ጋር እንደሚገናኝ ታሪኩ ብቻ ነው የሰማሁትና እውነተኛ ታሪክ ግን እንደሆነ በደብዳቤ የተጀመረ ፍቅር እንደሆነ ነው የሰማሁትና ፍጻሜው ግን ታሳዝናል።
አዎ በጣም። እና ሁልጊዜም አስበዋለሁ ልጁን። Still አሪፍ ላይ አይደለም ልጁ። ሁልጊዜም ጭንቅላቴ እንትን የሚለኝ እሱ ነው የምልህ።
ምን ሆነ ልጁ አሁን?
Mentality ነው አሁን ችግሩ እንደዚህ ነው። እና አጋጣሚ ደግሞ ማህበረሰቡ ይሄንን ነገር solve ለማድረግ ምንም ነገር የሚያደርገው ነገር የለምና ምንም አልተደረገለትም። እኛም ያው አቅሙ የለንም አሁን እንዲህ ነው ለማድረግ እንዲህ እንዲህ ብሎ እንትን ለማለት ብዙም ያን ያህል የሚያስደፍር አቅም የለንም። ነገር ግን next ያለው ሙዚቃ በራሴ tube ነው የምለቀው። ገቢውን ሙሉን ስለማየው ስለማውቀው ሙሉን እሱን survive የሚያደርግበትን ነገር ነው ለማድረግ ጭንቅላቴ ውስጥ ያለው። ሙዚቃው እጅግ በጣም የሚገርም ሙዚቃ።
Tube ህ ምንድን ነበር ስሙ?
አቤል አልማዝ Tube ነው የሚለው።
Okay። አዎ አይቻለሁ። Cover ሙዚቃዎች ተሰርተውበት
አሁን ያየነው ካየነው ውስጥ አንዱ እሱ ነው። እና በጣም እጅግ እንደዚህ ነው ብዬ እንትን
ሁለተኛ የምትሰራው ሙሉ ለሙሉ ለልጁ ነው የሚሆነው ማለት ነው ገቢው።
ለሱ ነው የማደርገው፣ አዎ እና አብሬው ነው የምራመደው እስከዛች ሰዓት። እመነኝ አንድ እውነት ልንገርክ፣ ሶስተኛ ደብዳቤን በዜማ የሚሆነው በእርግጠኝነት happy የሆነ ነገር ነው የሚሆነው። አንዳንድ ጊዜ እኛ ሀገር ያልተለመደ ነገር አለ። ምንድነው? ሙዚቃ ስንሰራ አበበ የሚባል ሰውዬ ወይም ከበደ የሚባል ሰውዬ ሲሰጠን የሰጠንን ዝም ብለን እናዜመዋለን እንዘፍነዋለን እንጂ እንትኑን አናውቅም። ለምሳሌ ሙዚቃን ይተነትኑታል ብዙ ሰዎች፣ ግጥምን ይተነተናል። ግን የምንዘፍነው ዘፈን የተሰጠን እንትን ማማሩን እንጂ ምን ያህል deeply ሰው ውስጥ ሊገባ ይችላል ወይም ደግሞ በምን ምክንያት ሊገባ ይችላል ብለን እንትን አንለውም።
ከዛ ውጭ ሌሎች ሙዚቃዎችን የድሮቹን በ cover መልኩ simple cover መልኩ እየሰራ አይቻለሁ። በጣም ደስ ይላልና አንድ እንሰማለን። የማንን እንስማ እስኪ?
ማለት ከራሴ ነው ወይስ
ከድሮቹ?
ከድሮቹ?
ያው እዚህ ላይም ከሰራው ሊሆን ይችላል።
Okay፣ እኔ ላንጎራጉር። ሁልጊዜም ሙዚቀኛ ነኝ፣ I mean ዘፋኝ ነኝ።
እሺ።
ራሴን የምገልጽበት የራሴ ዘፈን አለኝ። ማለት የምወደው ዘፈን አለ፣ ፈጣሪን ለማመስገን እንትን የሚለኝ የጥላሁን ገሰሰ፣ ለጥላሁን ገሰሰ በህይወት ኖሮ ሊሰራው የታሰበ ሙዚቃ ነገር ግን መጨረሻ ላይ በጋራው ነው የሰሩት። በስውር ጥበብ እሱ ነው የምዘፍንለት። በስውር ጥበብ ሳይገባኝ ያከበርከኝ በሰላም በጤና በሰው ፍቅር የከበብከኝ ምስጋና ላቅርብ በዝማሬ ይድረስልኝ ለዓለምና ለዘላለም ክበርልኝ። እግዚአብሔርን በቀን ብፈልገው አጠገቤ እንዳጣሁት፣ ከመሸ በድንገት ወደ ማታ ሳላስበው አገኘሁት። ኃይል አስታጣቂ በር ከፋች ለሚያንኳኩ አንተን የሚሹ ሁሉ ረኩ።
ቆይታችን እንደቀጠለ ነው። ክቡራትና ክቡራን፣ አሁንም ያው አንተ መተህ ሁለተኛ ሙዚቃ አላት ዘፍነህ።
ችግር የለም።
የማን ነው?
የሰጠን እሱ አይደል?
አዎ፣ እውነት ነው፣ እውነት ነው።
ቴዲ አፍሮን በጣም ወደዋለሁ፣ በጣም አከብረዋለሁ። ስጫወት ምንም እንከን ቢኖረኝ እሱን እያየን ያደግ ነው። እንደ ታዳጊ ይሄ ተበላሽቷል እንዲለኝ ሰው perfect አድርጌ አልዘፍነውም፣ ግን እሞክረው። ቅዝብዬ የኔ ቅዝባ የኔ ቅዝባ ቅዝብዬ የኔ ቅዝባ የኔ ቅዝባ ስልሽ ጥላዬን የማለዳ ሲሳይ የጠዋት ጣዬ ነይ ወለባዬ እህሉ ሞልቶ ቀዘብዬ ጾም አደረ ልቤ ቀዘብዬ ጾም አደረ ልቤ ቀዘብዬ ቀናተኛ ብሎ ቀዘብዬ ሰው በኔ ፈረደ ቀዘብዬ ሰው በኔ ፈረደ ቀዘብዬ መጠርጠሩ ላይቀር ቀዘብዬ እሸቴ ወደደ ቀዘብዬ እሸቴ ወደደ እንደው ሰበብዬ ኔ እንደው ሰበቢዋን እያለ ይቀጥላል ማለት ነው።
በእኛ ሀገር የሙዚቃ ዘርፍ ውስጥ ሁለት ነገር አለ። አንደኛው ችሎታ ኖሯቸው ስኬታማ የሆኑ፣ ችሎታ ኖሯቸው ስኬታማ ያልሆኑ አሉ አይደለ? ነገር ግን በሁለተኛው ዘርፍ ደግሞ ችሎታ ሳይኖራቸው በክሊፕ አድርገው ስኬታማ የሆኑ ሰዎች አሉ። በዛ መንገድ ውስጥም አልፈው ደግሞ የተቸገሩ ድሃ የሆኑ ሰዎችን ፈጥሯል ዘርፉ ማለት ነው። እስኪ ምን ትላለህ? የኢትዮጵያ አድጓል አላደገም አይደለም። ይሄኛው ሁለቱ ማለት ችሎታ የሌለውም ሰው ስኬታማ የሚሆንበት፣ ችሎታ ያለውም ሰው ስኬታማ የማይሆንበት የሚሆንበትም ዘርፍ ሆኗል አይደል? አሁን እነ ዳዊት ጽጌ በጣም ስኬታማ ሆኗል አይደል? ችሎታ ኖሯቸው አሳምነውን አይደል? በሌላ መንገድ ደግሞ ችሎታ ሳይኖራቸው ግን ስኬታማ የሆኑ ሰዎች አሉ፣ ሀብታም የሆኑ ሰዎች አሉ። ችሎታ ኖሯቸው ደግሞ ወይን እድል አጥተው ሊሆን ይችላል። ቀደም ሲል talent የሚሸጥበት ሀገር አልሆነም። ለምሳሌ ሙዚቃ አሳታሚዎች የለም እንደ ድሮ አይደለ? እነ ኤሌክትራ ምናምን የሉም። አሁን በዚህ ምክንያት talent ኖሮህ የሚረዳ ሰው የለም። ገንዘብ ከሌለ ስኬታማ አትሆንም ማለት ነው። እስኪ እዚህ ላይ ያለህን ሀሳብ ልስማ።
የኛ የኢትዮጵያ ሙዚቃ ላይ ኢንዱስትሪው የሚፈልገውን አናውቀውም። 100% አሁን እርግጠኛ ሆኜ የምነግርህ ነገር ኢንዱስትሪው የሚፈልገውን አናውቀውም።
ልክ ነው።
ለምሳሌ እኔ ትዝታ ሰርቻለሁ። አከሌ የሚባል ሰው ደግሞ የሆነ ሙዚቃ ሰርቷል። Generation ኑ ምን ይወዳል? አሁን ያለው generation አይ ትዝታ አይወድም። ይሄ እውነት ነው። ኡፍ እኔ ክለብ ገብቼ መጨፈር ነው ፈልገው ሊል ይችላል። ገብቶሃል አይደል?
ግን ደግሞ የድሮ ሙዚቃ እኮ ያዳምጣል። Slow touch ያላቸው ናቸው አይደል? አብዛኞቹ የድሮዎቹ ሙዚቃዎች rhythmically ፈጠን ያሉ አይደሉም፣ slow ናቸው። ግን እሱ ሙዚቃ ያደምጣል እኮ አሁንም አይደል? የዳዊት ጽጌ ሙዚቃ አልበም አልተወደደም?
Of course በደንብ። እኔ የሆነ ጊዜ ከእንቅልፌ ስነሳ መስማት የምፈልገው ነበር። ግን ምን ይሆናል መሰል፣ አሁንም ደግሜ የምነግርህ ነገር የጊዜ ጉዳይ ነው። አሁን እንትን እንደዚህ አይደለም እንደዚህ አይደለም አይደለም፣ ሁላችንም እንስራ። ከዛ ያን ለምሳሌ ምሳሌ ልስጥ። ወታደር ጦርነት ከሌለ ቁጭ ነው የሚለው። ልክ ጦርነት ሲኖር ግን ተነስቶ ይሄዳል። ለምን? Training እየሰራ ነው። ጦርነት የለም ብሎ ቁጭ አላለም። ይሰራል፣ ይለፋል። እኛም ጊዜያችን ሲመጣ talent ያላቸው ሰዎች የሚነሱበት ቀን ሲመጣ የዛን ጊዜ ጎበዝ የሆነ እንደ ወታደር ሁሌ የሚሰራ ከሆነ ያችን ቀን ይነሳል። እኔን ውሰደኝ። እኔ እውነት የኔን ህይወት የሙዚቃ ህይወት ብታየው ወይ ታለቅሳለህ። እኔ 2 ወር 3 ወር በነፃ ሰርቻለሁ ክለብ ውስጥ እዚህ አዲስ አበባ ውስጥ። ለምንድን ነው ስትለኝ የሆነች ቀን ነበረች እኔ የምጠብቃት። ያቺ ቀን እስክትመጣ ግን ምንድን ነው ይላል እኮ፣ የአባቴ ገበሬ ምን ሆኖ ይግዛኝ ይባላል እኮ አይደል? ቀኑ እስኪመጣ። ስለዚህ ያቺ ቀን እስክትመጣ ለምን አንለፋም? ለእኔ ጽናት ተምሳሌቴ ቴዲ አፍሮ ነው። የመጀመሪያውን አልበም ሲሸጥ ስንት ብር እንደሸጠ ብነግርህ በጣም ነው እንትን። አቦጊዳ ሲወጣ ዘፈኑ አቦጊዳ እየተሸጠ የታችኛው አልበም የነበረው መጀመሪያ የወጣው አልበም ግን ሰቀለ። አየኸው፣ እስከ ዛሬ የነበረበት ጊዜው ስላልነበረ ነው። ልክ ጊዜው ሲመጣ አሁን he's a king። በቃ እንደዚህ ነው መሆን ያለበት። ቀን አለው ሁሉም ሰው፣ ሁሉም ሰው ያችን ቀኑን ጠብቆ አሪፍ ይሆናል እንጂ አሁን እንደምታየው ምናምን አይሆንም። እመነኝ።
አንተ የት ነው የጀመርከው ሙዚቃ? እንደተለመደው ክለብ ውስጥ ወይንስ?
የተወለድኩትኝ ሀረር ነው። ያደግኩትኝ ናዝሬት ነው። ናዝሬት ያው የጥበብ መፍለቂያ ነች። ብዙ ውድድር ምናምን ምናምን እንትን ይላልና የሚገርምህ ናዝሬት ላይ ጸረ ኤድስ ክለቦች ነበሩ እና በዛ ውስጥ ሙዚቃ እንዳልሰራ ይፈለግ ነበረ እና እቤት ስለማይፈለግ ጓደኞቼ እንድዘፍን ስለሚፈልጉ እንዴት አድርጌ ልውጣ? ፍላጎቱ ደግሞ መዝፈን ነበረኝ። ትምህርት ቤት ውስጥ ብቻ አስተማሪው በጣም የሚገርም የአካባቢ ሳይንስ አስተማሪያችን አራተኛ ክፍል እንግዲህ አካባቢ ሳይንስ ስለ ሙዚቃ አይመለከተውም እኮ። ልክ ከመግባቱ በፊት አቤል ና ዝፈን ይለኛል እና በዛ እንትን ውስጥ ነው ያን ፍላጎት አደረ። ከዛ በኋላ ሰርከስ ገባሁኝ። ሰርከስ normal ሙዚቃ ሳይሆን ሰርከስ መስራት ጀመርኩ።
ጀግና የአካባቢ ሳይንስ መምህር።
አዎ እንዴ እሱ ነው እንትን ያለኝ፣ Teacher አወል ይባላል እና አመሰግነዋለሁ ምናልባት እያየ ከሆነ። እና ሰርከስ ገባሁኝ። ሰርከስ ሲሰራ ሙዚቃ ባንዱ እዛ ጋ ይሰራል፣ ሰርከሱ እዚህ ጋ ይሰራል። የዛን ሰዓት የኔ ፍላጎት ሰርከሱ ሳይሆን ሙዚቃው ጋር ነበር። ግን ከቤት መውጫ ሰበብ ሰርከስ ነው እና እንትን ላለ ልክ ከቤት ስመጣ የሚያስቀውን ነገር ልንገርህ። ከቤት ስመጣ ማሚን ከሰርከስ ስመጣ አምሽቼ ነው የምመጣው 2 ሰዓት ምናምን። የዛን ሰዓት ያው ልጅ ሆነ 2 ሰዓት በጣም ትልቅ ነውና ስለምፈራ አካባቢው ትንሽ አሪፍ ስላልሆነ ጅብ ምናምን ስለሚኖር ገጠር ስለሆነ እየጮኩኝ ነው የምመጣው እየዘፈንኩኝ እና ሰው ሁሉ ይሰማኛል ሁሌም ሳልፍ። እና mother ምን ትላለች? የአዝማሪ መጣ እስቲ ራት አቅርቡለት ትላለች። ከሩቅ
ይሰማል። ቤት ስትመጣ።
አዎ፣ ጮኬ። ያስፈራል። ጸጥ ብለህ ስትሄድ እኮ ያስፈራል። ምንም ነገር ጨለማ ሲሆን ግን እየጮክ እየዘፈንክ ምናምን ስትሄድ ደስ ይላልና የአዝማሪ መጣ እስቲ ራት አቅርቡለት ይባላል።
የማን ነበር የምትዘፍነው ያኔ?
ቴዎድሮስ ታደሰን እሰራለሁኝ፣ እዘፍናለሁኝ።
አሁንም አይቻለሁ cover ላይ። አዎ።
አዎ እና የፋሲል ደሞዝ I mean ፋሲል ሽመልስ የኔ favorite ልጅ ነው። አሁን ያለበትን ባላውቅም በጣም የምናደድበትም ዘፋኝ።
ብዙም የሚደመጥም አልነበረም እንጂ በወቅቱ አይደለ?
በወቅቱ በዛን ሰዓት ግን የ12 ዓመቱ ልጅ እየተባለ እኔ ውስጥ በጣም ብዙ ነገር ፈጥሯል። እኔ እናቴን ወዳታለሁ። እዛ ላይ የሆነ ዘፈን አለ በጣም ይነካኝ ነበር። በዛን ጊዜ ነው እኔ እናቴ ላይ ትልቅ ትኩረት እንትን ያደረግኩት በሱ ሙዚቃና እንደ ይሄን ይመስላል።
ፍቅር ይዞ ያውቃል?
አዎ እሺ።
እንዴ በኩራት ተናገር እንጂ ምን ችግር አለ?
እሺ።
እሺ አቤል፣ በፍቅር ውስጥ የሆናችሁ ወይም ፍቅረኛ አለህ፣ ጥንዶች ናችሁ። አንተ ካለ እሷ ነገን የማታይ ትመስላለህ ወይም ነገ የለህም። የእሷ ደግሞ ይብሳል። ነገንም ተነጎዲያንም አታይም። ግን አንድ ችግር አለ። እሱም ያንተ የቅርብ ጓደኛ ናት። ስሟም ትዕግስት ትባላለች። ትዕግስት የምትባል ጓደኛ የለችማ? ጓደኛ normal ጓደኛ እሷን አይደለም። እሺ፣ ከትዕግስት ጋር ምንም ነገር የላችሁም፣ ግን በጣም የምትወዳት የሰፈር ልጅ ናት። ፍቅረኛ ትጠረጥራለች፣ ሰዎችም ይነግሯታል። አንድ ቀን ከትዕግስት ጋር መንገድ ላይ ሰዎች የነገሯት ታሪክ አለ። ተቃቅፋችሁ እየሄዳችሁ ግን እናንተ ሁለታችሁ ውስጥ ምንም ነገር የለም። ፍቅረኛ ትመለከታለች። ሁለታችሁም ነገም ተነጎዲያም የላችሁም እርስ በርሳችሁ። ስለዚህ ህይወታችሁ ሊመሰቃቀል ነው ከተለያያችሁ ማለት ነው። እንዴት ነው ይቅርታ የምጠይቃት?
ሄሎ አቤል ነኝ። እንዳትዘጊው ስልኩን እንዳትዘጊው እምልሽና አንዴ ብቻ ስሚ። በቃ እመብርሃንን ታምኛታለሽ አይደል?
እመብርሃን ያየሽው ነገር ምንም አይደለም። በቃ ይሄን ነው የምልሽ። ካጠፋሁኝ ግን በጣም እጅግ ይቅርታ። በቃ ኤልሲዬ በጣም ወድሻለሁ። እባክሽን hello hello ዘጋችሁ።
ሀሳቡ ያልካት በጣም ያሳምናል። ግን የተለያየ ሰው ሲለያይ ኤልሳ አይ ጥሩ ነው እኮ ትመለሳለች፣ በእርግጠኝነት ማለት ባልካት ነገር ትመለሳለች። ግን feeling ለማንኛውም
የለ።
ተይ ፖሊሷን እናውራበት እስኪ። ተይ ፖሊሷ የሚል ሙዚቃ ሰሞኑን አንድ ምን ላይ ነበር?
ሆፕ ላይ ነው የተለቀቀው።
ሆፕ Entertainment ላይ። ፖሊሷ ግን ኢትዮጵያ ውስጥ እንደዚህ አይነት ፖሊስ አለ ወይ የሚለው በጣም አጠያያቂ ነው። ለእኔም ጥያቄ ነው። የት ነው ያየው እንደዚህ አይነት ፖሊስ?
አዎ፣ በነገራችን ላይ ዩኒፎርም ወንዱም የለበሰው ፖሊስ የኢትዮጵያ አይደለም።
አይደለም፣ characterization ነው።
አዎ፣ ምንድነው ፖሊስ ማለት ደንብ ህግ አስከባሪ ማለት ነው። ህግን የሚያስከብር ደግሞ ኢትዮጵያ ውስጥ ብቻ አይደለም ያለው፣ ሁሉም ዓለም አለና የኛ የህግ አስከባሪዎች ልብስ ወይም ደግሞ የፖሊሶች ልብስ እጅግ በጣም የተከበረ ነው። By the way ለዩኒፎርሙ እጅግ በጣም ክብር አለኝ። ግን እዛኛው ጋር ስንሄድ ብዙ ካየ "If I were a boy, if just for a day" እዛ ዘፈን ላይም ስታየው ካየ እያሰቃየችው ምናምን የምትሄደው ሴት ፖሊስ ነች። ያደረገችው ያንን ነው።
የቢዮንሴ ዘፈን ላይ ማለት ነው።
አዎ፣ ያንን ነው ያደረገችው፣ እኛ የተጠቀምነውን costume ማለት ነው። ስለዚህ ምን አሰብኩኝ እኔ፣ በነገራችን ላይ ብዙውን ጊዜ truth የሆነ ነገር ላይ አተኩራለሁ። ደስ ይለኛል መጻፍ እንደምችል ለማሳየት፣ I mean like እንደምችል ለማወቅ እንትን የሚለኝ ነውና አንቺ ህግ አስከባሪ፣ እኔ ደግሞ የአንቺ አፍቃሪ፣ አየው ታዛዥ ነኝ እኔ የአንቺ እስረኛ፣ እስኪኖረን ዳኛ ነው የሚለው። ይሄ ማለት ያው ፖሊስ ብታፈቅር እንደፈለግክ ልታገኛት የምትችለው ስትሰርቅ ብቻ ነው።
እሷን ለማግኘት ሰረክ።
አዎ፣ እና ሊነግራት ፈለገ። ሊነግራት የሚችለው ያው art ነው፣ በ art ነው የሚነግራት። አንቺ ህግ አስከባሪ፣ እኔ አንቺ አፍቃሪ፣ ታዛዥ ነኝ አንቺ እስረኛ፣ እስኪኖረን ዳኛ፣ ኧረ ተይ ፖሊስ። አየው አሁን እቺ እንትኗን message የመጀመሪያው መልእክት ተላከ። ግን ደግሞ አንቺን ለማግኘት ዘዴው ከባድ ነው። ስለዚህ መስረቅ ነው ያለብን። ሰርቆ ገባ፣ ያገኛታል። ያው እስር ቤቱንም ካየው የውጭ እስር ቤት ነው። የሆነ የቱርክ ፊልም ላይ maybe እዛ ላይ ነው ያየሁትኝ እንትኑን እና እኔ ነኝ ሁሉን ነገር የሰራሁት።
ቱርክ ፊልም ላይ።
አዎ፣ እና እዛ ላይ በጣም የወደድኳት ፖሊስ ነበረች እና በቃ እቺ አልኩኝ ጭንቅላት እና ደግሞ እውነተኛ ታሪክ ነው። ፖሊስ የወደደ ጓደኛ አለኝና ይነግረኛል።
ቅድም ላይ በጣም ፖሊሷም
Act ቷ ከኢትዮጵያ ውጭ። አዎ፣ ይሄንን ሰው ላሰምርልኝ የሚገባው ነገር ቢኖር እኛ ኢትዮጵያኖች እንደዚህ አይነት ባህል የለንም። አይደለም በፖሊስ ደረጃ እንዲሁ በ normally naturally የተሰጠን ነገር ባህላችንን ማክበር ነውና በዚህ እንኳን እንትን አለም ግን ያስቀየምኩት ካለ በዚህ ምናልባት በዚህ ይቅርታ ጠይቃለሁ።
እውነት ነው። ማለት የምትፈልገው ነገር ካለ?
አቤት ብዙ ናቸው። አሁን እንግዲህ የአንድ ሰዓት ፕሮግራም ራሱ አይበቃንም ከዚህ በኋላ። ግን በቃ በእኔ ህይወት ላይ ትልቅ እንትን ያላቸው ልጥራ። የመጀመሪያው ሁሌም ካፌ አይጠፋም፣ ዳኒ ነው የምለው እኔ። ጆሴፍ ቦንጎ ይባላል። የ JE 123 ስቱዲዮ ባለቤት። እጅግ በጣም አድርጌ አከብረዋለሁ፣ በጣም ወደዋለሁ፣ በጣም አመሰግናለሁ። የሚገርምህ ከናዝሬት መጥቼ እዚህ ሀገር እንድኖር ያደረገኝ እሱ ነው። አንድ ሙዚቃ ስዘፍን ሰማኝ። አንተ እዛ መኖር የለብህም ማለት፣ እዚህ መተህ እንደምንም እኔ እረዳለሁ። የቤት ኪራይ ይሄ አይወራም አይደለ? ግን it's okay እኔ አወራለሁ። የቤት ኪራይ ከፍሎ ሰው ያኖራል። የቤት ኪራይ ከፍሎ በቃ አሁን አንተ ተሯሯጥ፣ ቀንህን በመሯሯጥ ይሄው የታክሲ እያለኝ እና this much ረድቶኛል። አንድ እሱ፣ ሁለት ወንድሜ ምንተስኖት ይባላል። እጅግ በጣም ብዙ ነገር ከድሮም ብዙ ነገር እያደረገልኝ ብዙ ነገር እየደገፈኝ ያለ ወንድሜ ነው። የራስ ወርቅ ግርማ ትባላለች። የሁለተኛውን የትግርኛውን ዘፈን costume ኡ ሙሉ እሷ ነች የሰራችው። አልከፈልኩም። ለምን ልክፈል ስላት እንኳን ምንድን ነው ያለችኝ? No፣ የምታድግ ልጅ ነህ፣ ዛሬ አይደለም ነገ። እንዲህ የሚል ሰዎች በሌሉባት ሀገር ላይ እንደዚህ ሙያ ደግፎ በአሁኑ ሰዓት ከባድ ነው።
እና እሷ እንደዚህ ያደረገችኝ፣ እሷም የ art ውስጥ እንትን ነች። አሁን በቅርብ ነው ፊልሞች ምናምን አሏት። የዛኔ ስትመጣ ማንነቷ ይታያል በደንብ። እሷም በጣም አመሰግናለሁ። እግዚአብሔር ያክብራት። እንዲሁም ቤተሰቦቼ፣ እናቴ አልማዝዬ በጣም አመሰግናለሁ።
በጣም እናመሰግናለን። ስኬት፣ ጤና፣ ፍቅር ካንተ ጋር እንዲሆኑ ደግሞ በጣም በጣም እመኛለሁ። ከልቤ ነው የማመሰግነው።
በመላ በሰበብ በዘዴ አመሃኝተሽ፣ በመላ በሰበብ በዘዴ አመሃኝተሽ ካላጣሽ ወዳጄ ከኔ ተለይተሽ።
በትዝታሽ ምሽግ አለው ተከልዬ ሳስታውስ ያን ጊዜ ሲጠፋኝ የምል ናፍቆቴን ቢያስታግስ እንባዬ ጻፍኩልሽ። ንከንፋለሁ እንጂ ናፍቆት አይሎብኝ ፍቅርሽን እያሰብ ተስፋ የጸናብኝ መችደልቶኝ አርፋለሁ ትዝታን ገልጦብኝ ፀሐይ ስትዘቀዝቅ ጀንበሯ ስትጨልም በረዶ ቤቴ ውስጥ አለሁ አንቺን ሳልም። ትዝ አይልሽም እንዴ እኛ ውብ ቀናቶች በጨረቃ ድምቀት ሳዩን ከዋክብቶች የደስታዬንም እንባ በልስልስ ጣቶች ስትዳብሽ እንዳልኖር ዛሬ ትዝታው ትዝታ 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 ትዝታ